አንድነት የተጨናገፈበት ምክንያት ይሄ ነው። በዚህ በመጨናገፍ ተልዕኮ የአርበኛውን ድርሻ የሚወስደው የተወጣው ጠበቃ አስረስና የብአዴን ዳያስፖራዎች ጭምር ናቸው። ከዚህ ጀምሮ ቁረጧት፣ ከዚህ ጀምሮ ቅዷት፣ ያዟት፣ ደጋግማችሁ ተወያዩባት። የጎጃም ልጆች፣ በተለይ የጎጃም አማራ ልጆች፣ የጎጃም አገው ልጆች፣ በአንድ መቃብር እየተቀበራችሁ ያላችሁ ኦርቶዶክሳውያን ይሄን ቀርጻችሁ ስትቀጠቅጡኝ ክረሙ። ውሸት ከሆነ መሬት ላይ ከሌለ እኔ እቀጣለሁ። ተከራከሩበት፣ ተወያዩበት፣ ቅረጹት። እየጠላችሁኝ ቅረጹት። ዋናው የብአዴን ዳያስፖራዎች ጭምር ናቸው። የብአዴን ዲያስፖራዎች የሚባሉት በዛ አሜሪካን parking ነው የሚሰሩት። ኢትዮጵያ ጀነራል ነበሩ፣ ኢትዮጵያ ኮሎኔል ነበሩ፣ ኢትዮጵያ ምናምን ነበሩ። ከዛ አሁንስ እዚህ ይደውሉና ዝናቡ ጋር ይደውሉና ዝናቡ አቤት እንደዚህ እንዳትለቅ፣ እንደዚህ እንትን እንዳትል፣ እንደዚህ እንዳትል፣ ዘመነ ይህን እንዳታደርጉ፣ አስረስ ይህን እንዳታደርጉ፣ ይህን እንደዚህ እንዳታደርጉ ይላል። እዛ parking እየሰራ ማለት ነው። ምክንያቱም ኢትዮጵያ እያለ ጀነራል ሲባል የፈለጋትን ሴት አማርጦ የሚተኛ ነው። ሽምጥና ዳሌ እየቆረጠ የሚበላ ነው። የሚበላ ይብላውና ቢራውን ይጠጣል። እቤት ሲሄድ ጀነራል መጡ ተብሎ ተነጥፎለት ነው። ቡና ተፈልቶለት ነው። አልጋው ተነጥፎለት ነው ምናምን ነው። ይሄ ስደተኛ የብአዴን ጀነራል አማራን ሲቀጠቅጥ ሲያስቀጠቅጥ፣ ወልቃይትን አሳልፎ የሰጠ የሸጠ፣ መተከልን አሳልፎ የሸጠ፣ ደራን አሳልፎ የሸጠ፣ አማራ ላይ ብልቱ ላይ እንትን ሃይላንድ ሲንጠለጠል፣ አማራ ሲሰደብ የወያኔ ገረድ ሆኖ የከረመ አሁን አሜሪካ ሄዶ ጀነራል ነኝ ብሎ እንደገና ደግሞ እንትን ይላል። ለምን አሜሪካ ሲሄድ አልጋውን ራሱ ነው የሚያነጥፈው፣ ቁርሱን የሚያዘጋጀው ራሱን ነው። ቡና የሚሰጠው የለም። እዛ ሲሄድ ጥቁር ነው፣ parking ይሰራል ወይም Uber ይሰራል። ይህን ቁጭ ብሎ እዛ በቃ ኢንተርኔት ላይ ቁጭ ብሎ ዝናቡ፣ ዘመነ፣ አስረስ፣ ምሬ ምናምን ሲል ይውላል። ከዛ ተስፋ የሚያደርገው ቶሎ መንግስት ወድቆ እሱ ሲመጣ መከላከያ ሚኒስቴር ውስጥ ስልጣን ሊያገኝ ምናምን ይፈልጋል። ይሄ ደደብ፣ ይሄ ሌባ፣ እንዲህ አይነት ጋዜጠኞችም አሉ። ከወያኔ ጋር ሲሰሩ ከርመው፣ አማራን ሲያበሻቅጡ ከርመው፣ አሁን ዛሬ የአማራ ድምፅ ሆነው የአማራ እንትነን ብለው የአማራ ቴሌቪዥን ከፍተው ከዛ ይላሉ እዚህ ቁጭ ብለው፣ ጋጠወጥ የብአዴን puppet ኦች ማለት ነው። ዛሬ ገዱ አንዳርጋቸው ምን ገዱ አንዳርጋቸው ወልቃይትን የሰጠ፣ ጸገዴን ጠገዴ ብሎ የከፈለ፣ ገዱ አንዳርጋቸው አማራን አንገቱን ያስደፋ፣ ገዱ አንዳርጋቸው በፊት ለትግራይ ወያኔ አሁን ላለው ለኦሮሙማ የአማራን አንገት አሳልፎ የሸጠ፣ አንዲት ለውጥ ሳያመጣ እሱ ከዚህ እዛ እየሄደ አሁንም ፋኖዎች እንዲህ ቢያደርጉ ምናምን ይላል። ከማን ጋር ነው የሚያወራው? ከወያኔ ጋዜጠኛ በቃል አላምረው የሚባል የጎጃም እንደ መቼም ከዛ አካባቢ ያለው ብአዴን ክፉ ነው፣ በእውነት በጣም ክፉ ነው። ከዛ ከማን ጋር ነው የሚያወራው? ከምን አላቸው ስማቸውና ከበቃል አላምረው ጋር ያወራል። ስለ አማራ ፋኖ ትግል፣ ስለ አማራ ምናምናምን። የአማራ ፋኖ ትግል መሬት ላይ ባለ ኃይልና እውነት እውቀት እንጂ የከሸፈ የገዱ አንዳርጋቸው እርዳታ አያስፈልገው፣ አያስፈልገው። እኔ የኔ አባባል ነው። ተመዝነው የወደቁ፣ የቀለሉ፣ የረከሱ፣ በአማራ ትግል ላይ ለፍርድ የሚጠበቁ ሰዎች የአማራን ትግል ይመራሉ ማለት ይሄም ሌላ ዳግማዊ ብአዴንን ማምጣት ነው። አቶ ገዱ አንዳርጋቸው ማድረግ ያለበት ምንድን ነው? የንስሐ ኦርቶዶክስ ከሆነ የንስሐ አባት ፈልጎ የንስሐ አባቱ ጋር ገብቶ በቀን 400 እየሰገደ ማረኝ አማራን አንገቱን ላስደፋሁት፣ ማረኝ አማራን ላስቀጠቀጥኩት፣ ማረኝ አማራን ላስፈጀሁት፣ ማረኝ የሲኦል አታድርገኝ አባቴ ይፍቱኝ እያለ እየቆረበ እያለቀሰ ከቻለ ቆብ አድርጎ መንኩሶ በሰንሰለት ራሱን እየገረፈ እግዚኦ ማረነ ክርስቶስ ኪርያላይሶ እያለ መኖር እንጂ አሁንም ምሬ እንዲህ አድርግ፣ ደሳለኝ እንዲህ አድርግ፣ ዘመነ እንዲህ አድርግ የሚል የለም። መሆን የለበትም ነው የምለው። እናንተ ከወደዳችሁ የራሳችሁ ጉዳይ፣ ከወደዳችሁ የራሳችሁ ጉዳይ፣ የራሳችሁ ጉዳይ፣ የራሳችሁ ጉዳይ። ይሄ ብአዴናዊ ሴል መፈራረስ አለበት፣ መጥፋት አለበት። አዲስ አስተሳሰብ፣ አዲስ ሀሳብ፣ አዲስ ኃይል፣ አዲስ አመለካከት፣ አዲስ አቋም ይዞ ነው እንጂ መምጣት ያለበት። የብአዴንን recycle እያደረጋችሁ ገዱን የሚመስል ገዳዳ ደግሞ፣ ላቀን የሚመስል ሞልቃቃ ደግሞ በዚህ በኩል እያመጣችሁ፣ ዮሐንስ ቧ ያለ የሚመስል ዮሐንስ ጓ ያለው እያመጣችሁ እንደዚህ የለበትም። እንደዚህ መሆን የለበትም። በቃ አዲስ አስተሳሰብ፣ አዲስ ወጣቶች ገብተዋል፣ የተማሩ ገብተዋል፣ ጫካ ገብተዋል። እነዛን አብቅቶ አዲስ አማራዊ አስተሳሰብ ማምጣት እንጂ ለወያኔ ሲያስገርድህ የነበረ፣ ለኦሮሙማ ሲያስገርድህ የነበረ፣ ሲሸጥህ የነበረ እና ከዛ በአየር መንገድ እየጨፈረ ወጥቶ አሁን ደግሞ የአማራን ትግል እንትን የሚልበት ምክንያት አይታየኝም። እኔ ሀሳብ ነው የማቀርበው። ስትፈልግ ትቀበለዋለህ፣ ሳትፈልግ የራስህ ጉዳይ። ለደንታ ለምን ገዱ አንዳርጋቸው አናት ላይ አይጸዳዳም? እኔ ምን አገባኝ? እምነግርህ ግን እውነቱ ይሄ ነው። እውነቱ ይሄ። ስለዚህ ዋናው ውጭ ያሉ ዳያስፖራዎች ለጥቅማቸው ነው። ነጋዴዎች አሉ፣ ዘራፊዎች አሉ፣ ህገ ወጥ ስራ የሚሰሩ አሉ። ስለዚህ ፋኖን የራሳቸው የግል ሰራተኛ አድርገው $1,000 በመላክ የህዝብ መሞት፣ የገበሬ መፈናቀል፣ የእህሉ መቃጠል ደንታ ሳይሰጣቸው እነሱ የሚያውቋቸው ፋኖች ሳይሞቱ ሳይገደሉ ፋኖ አሸንፎ መልሰው እንደ ንጉስና እንደ ልዑል መቀመጥ የሚፈልጉ ዳያስፖራዎች ናቸው አሁን እያጨዱት ያለው ማለት ነው። አሁን ይህን ስናገር ብዙ የዳያስፖራ የብአዴን ጀነራሎች አሁን እንዲህ ብለዋል። ቀኝ እጁ እንደዚህ ብሎበታል። አሁን ደም ግፊቱን ጨምሬበታል። አሁን እያየኝ ነው፣ እያየኝ ነው፣ ቁጭ ብሎ እያየኝ ነው። የዳያስፖራው ዛት እንዲህ እያለ ነው። አሁን ሀብታሙ የሚባል አለ። ሀብታሙ ህብር ሬዲዮ ሁልጊዜ የሚያወራ ምናምን ደቡብ ነው፣ የደቡብ ሰው ነው። ጎጃሜ ነኝ ይላል። ከየት የመጣ ጎጃሜ ነው? እዛ ደግሞ የሚተነትን ሰው እያለ አንድ ሻለቃ የሚባል ሰሞኑን እየለከፈኝ ነው። እኔን ሰሞኑን እየለከፈኝ ነው። ዘመድኩ እንደዚህ ማድረግ የለበትም ይላል። የወያኔ ገረድ፣ የደርግ ገረድ የነበረ፣ ከዛ ለወያኔ ሲገረድ የነበረ፣ አሁን ደግሞ የተሸነፈ መደበቅ ሲገባው ፋኖ እንደዚህ መሆን የለበትም፣ ፋኖ እንደዚህ መሆን የለበትም። ስደተኛ አርፈህ ተቀመጥ። እመጣብሃለሁ። አንተ ማን እንደሆንክ ምን እንደሆንክ እመጣብሃለሁ፣ በዝርዝር እመጣብሃለሁ። ሀብታሙ ከሚስቱ ጋር እየተመካከረ ነው። ሚስቱ መስከረም ትግሬ ናት። ሬዲዮ ህብር ሬዲዮ ትግሬ ናት። የትግሬ አስረስን የሚወዱት እነሱ። ሚስቱ የትግሬ ምርኮኞችን፣ የትግሬ መኮንኖችን፣ የትግሬ ኮሎኔል አስረስ ስለሚለቅላት እሷ ለወገኖቿ ስትል ትደግፋለች። ሀብታሙ ሚስቱን ለማስደሰት ሲል ህብር ሬዲዮ ላይ ወጥቶ ይደበደባል። የደቡብ እንትን ሆኖ ማለት ነው። ማላቅ መሰለ አዳሜ፣ ማላቅ መሰለ። ከቬጋስ ከላስ ቬጋስ ጀምሮ ነው የማውቀው። መስከረም እኮ መጽሐፏን አውቃለሁ እኔ። መስከረም ትግሬዋ መስከረምን መጽሐፏን አውቃለሁ። የሀብታሙ ሚስት ማለት ነው። ያው ስኳር ያዝ፣ ደም ብዛት፣ ደም ግፊት ያዝ። ሻለቃውን ታቆማለህ፣ ሀብታሙን ታቆማለህ። መስከረም ባልሽን አስቁሚው። ትግሬዋ መስከረም ባልሽን አስቁሚው። አማራም በአማራ ነው መመራት ያለበት። የአማራ ፖለቲካ ውስጥ ገብተህ ማንም እንድታቦካ አልፈቅድም። እኔ እያደረግኩ ያለሁት ለአማራ አማራ ስጡ ነው። አማራን አማራ ይምራ ነው። ይህን ሾክ እየነቀልኩ ነው ያለሁት። ሾኩን ነው እየነቀልኩ ያለሁት። የትም ያለኸውም ማለት ነው። ምን አባት አመጣለህ? አንደኛ እንደ ምክንያት ካነሷቸው ውስጥ ምክንያቶቹ አንደኛ አንድነቱን የማንፈልገው ይላሉ እናስረስ። አንድነቱን የማንፈልገው አሁን ባለው አደረጃጀት እየመሩ ያሉት በሶስቱም ቀጠና ያሉት ሃይማኖት ያላቸው ሰዎች ናቸው ወይም ኦርቶዶክሶች ናቸው። እነዚህ ደግሞ ለጊዜው እኛን ጎጃሞችን አስገብተው ውህደት ብንፈጥርም በእጅ ብልጫ አስወግደው የእስር ቤቱን ስኳድ ወደ መሪነት ለማምጣት ጨርሰዋል። ስለዚህ እኛ ብቻ ጠቅልለን መወሰን በማንችልበት መግባት የለብንም። ከጎንደር፣ ከወሎ፣ ከሸዋ መቀላቀል የለብንም ይላል። የእስር ቤት ስኳዶች እነማን ናቸው ብዬ ጠይቃለሁ። እንዲህ ዘመዴ የእስር ቤትማ ስኳድ የሚባሉት እነ መስከረም አበራን ነው፣ እነ ዶክተር ወንደሰን የሚባሉትን፣ እነ ፕሮፌሰር ማን የሚባሉትን እነሱን ነው የሚሉት። ታዲያ መስከረም አበራም እኮ ጴንጤ ናት እለዋለሁ። እንደዚያ ነው የሚሉት። እንግዲህ እኛ ምን እናውቃለን? መስከረም ጴንጤ ናት ይለኛል። አዎ ጴንጤ ናት። እሺ ቀጥልልኝ እለዋለሁ። በእጅ ብልጫም እኛ ብቻ እንዳንል እነሱ ይበዛሉ።
በስልጣንም ውሳኔም እንዳንል ሰብሳቢው የመወሰን ስልጣን እንዳይኖረው ሆኖ በስራ አስፈጻሚ ውሳኔ መርህ ሆኖ ታስሯል። ወይም የሚሰጡን ከሆነ መወሰን የሚያስችሉ ስልጣኖች ለእኛ ብቻ ይስጡን ይላሉ። አሁን ጎጃም ከጎንደር ጋር፣ ከወሎ ጋር፣ ከሸዋ ጋር የሚገባው እንትኑን ይስጡን። ምንድን ነው የሚፈልጉት? በተለይም ሰብሳቢነቱ ከኛ መውጣት የለበትም። የፖለቲካ ዘርፍ ኃላፊነት ከኛ መውጣት የለበትም። የህዝብ ግንኙነት ከኛ መውጣት የለበትም። የጽህፈት ቤትና ወታደራዊ አዛዥነት ይሰጠን። ያ ካልሆነ ግን እኛ ብቻ እንደፈለግነ የመወሰን ስልጣን ከሌለን ይቅርብን። ጎጃም ብቻውን ፓርቲ ወይም የክልል መልክ ይዞ መቀጠል ይችላል የሚል ነው። መዝግቡት፣ ጻፉት። ይሄ ደግሞ ሲመጣና ሲባል ጎንደሮች ሸዋና ወሎ ምን አሉ? ይሄ እኮ ታዲያ የአማራ አንድነት ሳይሆን የጎጃም አማራ ፋኖ ነው የሚሆነው። ሰብሳቢነቱን ሰጠናችሁ፣ የፖለቲካ ዘርፍ ኃላፊነቱን ሰጠናችሁ፣ የህዝብ ግንኙነቱን ሰጠናችሁ፣ የጽህፈት ቤትና ወታደራዊ አዛዥነቱን ሰጠናችሁ። እንዴት ነው? ምንድን ነው ለጎንደር? ምንድን ነው ለወሎ? ምንድን ነው ለሸዋ? አይ እኛ በቃ ተረኛ ነን፣ ተጎድተናል፣ እኛ ነን መያዝ ያለብን ነው የሚሉት። አስረስ ማረ የሚለው እንደዛ ነው። የሙሉ ጎጃም አመራሮች አለ የነ አስረስ ማለት ነው። ለምን ሰብሳቢ ከመጣ ዘመነ አለ፣ ፖለቲካ ዘርፍ ኃላፊ አስረስ አለ፣ የህዝብ ግንኙነት ማርሸት አለ፣ ጽህፈት ቤት ለአንዱ ይሰጣል፣ ወታደራዊ አዛዥነቱን ዝናቡ አለ፣ ሻለቃ ዝናቡ። ስለዚህ የአማራ ፋኖ አንድነት የሚባለው የጎጃም ሆኖ ቁጭ ይላል ማለት ነው። ሌሎቹ አጃቢ እንዲሆኑ ግን ምንድን ነው ሰብሳቢነቱን አንዱ ቢወስድ፣ ወታደራዊ አንድነቱን ቢወስድ፣ የውጭ ጉዳዩን አንዱ ቢወስድ፣ የፖለቲካ ዘርፉን አንዱ ቢወስድ፣ እንዲህ ተደርጎ ሲወሰንስ በጋራ እንዲወሰን፣ በድምፅ ብልጫ እንዲወሰን ነው የተፈለገው። እነሱስ አይደለም፣ አስረስ የሚለው አይደለም። ይሄ ዘመነ እንደሌለበት ተናግሯል። ሌሎቹም እንደሌሉበት ተናግረዋል። አስረስ ግን በዝናቡ እያሳበበ አለ ማለት ነው። ለዚህ ነው ግርማ ካሳ ልክ ናቸው ጎጃሞች፣ እንትና የሌለበት ከሌ የሌለበት ማን ነው መከታው የሌለበት እንትን ከየት ይመጣል? አይቻልም። አንተ መረጃ ቲቪ ላይ መውጣት የለብህም፣ ይሄንን ህዝብ ማወቅ የለበትም ያለው ለዚህ ነው። ይሄንን በቴሌግራም ለቀዋለሁ። ካስፈለገም ደግሞ ምንም ችግር የለውም። ቴሌቪዥን ለመክፈት በጣም ብዙ አድካሚ አይደለም ለማለት ፈልጌ ነው። አድካሚ አይደለም። በአንድ ቀን 23 ሚሊዮን ብር ለገዳም የሚያዋጣ ህዝብ በአንድ ቀን አንድ የቴሌቪዥን ሳተላይት መክፋት ያቅተዋል ብሎ ነው? አይደለም፣ ትክክል አይደለም። እሱ ምንም ችግር የለውም። መሰማት ያልተፈለገ ይሄ ነው። የአማራ ፋኖ በጎጃም የሁሉም ውሳኔ ነው ወይ ብዬ ጠይቄ ነበር። አይደለም ነው የሚሉት። ይህን የወሰነው የአማራ ፋኖ በጎጃም ስራ አስፈጻሚ ሳይሆን በመጀመሪያ አስረስና ቡድኑ ነው። ቀጥሎ ከምክራቸው መነጠል የማይችሉ አርበኛ ዘመነም መወሰን አልቻለም። አርበኛ ዘመነ ለሌሎቹ እየደወለ ምን ይላቸዋል? ለምንድን ነው በቃ ይቅርብን፣ እኛ ሁላችንም ከወንድሞቻችን ጋር አንድ እንሁን ይላል። ግን በአስረስ በኩል ይህንን ለማድረግ አስረስ የሚሰራውን ስራ ደግሞ በዝምታ ያልፈዋል። 98% ስራ አስፈጻሚው ለምን እንደቀረ አያውቅም። ስብሰባውን በአንድነት ጉዳይ ላይ አላወያዩትም። የሚያሳብቡት ግን ሻለቃ ዝናቡ እምቢ ብሎን ነው በሚል ማታለያ ብቻ ነው። ታች ያለው አባል እንዲሰማ የሚፈልጉት ዝናቡ አንድ እንዳንሆን እምቢ አለን የሚል ሰበብ ነው። ዝናቡን ጭዳ ለማድረግ ማለት ነው። አሁን ትላንትና ዋና አማራዎች ዋና ዋራና እነ አስረስ ማረ ዳምጠ ተናበው ነው የሚሰሩት። ዘመንን ነበር አለ ሲወቅጡ የነበረው። አሁን ማንን መውቀት ጀመሩ? ዋና አማራዎች አስረስ ማረን እየገደለ ነው፣ እንትናን ማነው ስሙ ዝናቡን እየገደለ ነው፣ ምን ትስዬ እያለ ነው አሉ። ይህንን setup የሚሰራው አስረስ ማረ ነው። እንትናን ዘመንን ሲያስቀጠቅጥ የከረመው አስረስ ማረ ነው። በማን በኩል? በዋና አዋራዎች። በማን በኩል? በእነ ቤተልሔም በኩል። በላይነህ ሰጣርጌና ግርማ ካሳ ተማክረው ምንድን ነው ያደረጉት? አሁን ትላንትና ልጥፉን አይታችሁ ከሆነ የግርማ ካሳን ምንድን ነው ያለው? ዘመነ ካሴ መሻገር ማትችል ከሆነ ወደ ጎጃም ምናምን ስልጣኑን ልቀቅ አሉት። አስረስ አይሉ። ለአስረስ ምንድን ነው የጻፉት? ዘመነ ካሴ አስረስን የሚበልጠው መሳሪያ ብረት በመያዝ ረዘም ያለ ጊዜ ስላለው ነው። በንባብ እኩል ናቸው። ጎጃም አስረስን የመሰለ ወንድ ልጅ ስላገኘሽ ደስ ይበልሽ ሲሉ ነበር። ይሄ ምን ማለት ነው?
ዘመነን ጧ አድርጎ አስረስን ለማምጣት፣ አስረስ ተደራድሮ እንዲገባ ለማድረግ ማለት ነው። ይሄን ይሄ ነው የሸበሉ፣ ይሄን እነ ግርማ ካሳ፣ ይሄን እነ ሰጣርጌ፣ እነ አማኑኤል አብነት፣ እነማ የሚሰሩት ስራ ማለት ነው። ይመራል ግን እንዴት አይነት ቀፋፊ ስድብ እንደምትሰዱ አላያችሁም? ዘመነን አሁን እኔን ምን ይሉኛል አንዳንዶች መጥተው አንተ ዘመነን ተናግረው የለም ይላል። እደግመዋለሁ፣ ዘመነ እኔን የመናገር ወርቃማ ፈቃድ ሰጥቻለሁ ያለኝ ነው ስል ስም ጠቅሼ ነው ያለኝ፣ እሱ ነው። በድምፁ ነው ያለኝ፣ በጽሁፍ ነው ያለኝ። ስለዚህ እኔ ደግሞ ያረኩት ምንድን ነው? ይሄ ትክክል አይደለም፣ ከተማ ቆመህ እንዲህ ማድረግ የለብህም፣ ወይ ጫካ ግባ ወይ ደግሞ ህዝቡን እንትን አትበል ነው ያልኩት። እንደገና ደግሞ ወፍሮ ሳየው ሮጥ ሮጥ በል፣ ፖሊስ አይደለ እንዴ? ወታደር አይደለ እንዴ? የኤርትራ በረሃ የነበርክ አይደለ እንዴ? ዘጥ ዘጥ አትበል፣ የሐረር ሰንጋ መስለህ ነው እንዴ ነው ያልኩት። እነሱ ግን ዘመነን አፈር ከድሜ ማብላት ነው የሚፈልጉት። ይህንን ነገር እንግዲህ አስረስ ለእኔም ነግሬው ነበረ። ወጥሬ ሲይዘው ግን ምንድን ያለኝ፣ ቅድም እንደነገርኳችሁ ከታች ያሉ ጓደኞቹ ግፊት ስለበዛበት ነው እንጂ ሻለቃ ዝናቡም አንድነቱን ይፈልገዋል ነው ያለኝ። ሁለተኛው ከአሜሪካና ከዲፕሎማት ሀገሮች እንዲሁም አማካሪዎች ትግሉን ሃይማኖታዊ አደረጋችሁት ስላሉን ከዚያ መነጠል በሚቻል መልኩ ካልተዘጋጀን አሜሪካኖቹና አውሮፓውያኑ መሪነቱን ስለማይሰጡን ቅድሚያ ሊብራል አድርገን ነጥለን እንስራ ብለው ነው እነ አስረስ ማረ ቅባቴ የተነሱት ማለት ነው። በዚህ ምክር እነ አቶ ገዱ አንዳርጋቸው፣ እነ ኢንጂነር ይልቃል፣ እነ መዓዛ መሐመድም አሉበት ነው የሚሉት። መዓዛ በኋላ አስረጅኝ፣ እኔ የለሁበትም ብለሽ አስረጅኝ። መዓዛ ናት እኔን ደውላ የምታገኘኝ የምታናግረኝ። የእናቷን ማደር አለብኝ። ተስፋዬ ወልደ ስላሴም ታውቃለህ። ስለዚህ እኔ እውነቱን አወጣለሁ። በኋላ መተሽ ግን ታስረጅኛለሽ። አሁን እዚህ ያለውን research፣ እዛ ያለውን ከመሬት ያለውን ነው ወደ አንቺ የማመጣው። በዚህ ምክር እነ አቶ ገዱ አንዳርጋቸው፣ እነ ኢንጂነር ይልቃል፣ እነ መዓዛ መሐመድ አሉበት። በዚህም መሰረት ዳዊት አንጠልጥሎ የሚሄድ ሰራዊት፣ መስቀል አስሮ የሚሄድ አመራር ባለበት ሁኔታ እነ አሜሪካ መሪነቱን ለእኛ ለጎጃሞች አይፈቅዱልንም፣ ሊብራል አካሄድ መጫወት አለብን በሚል ምክክር ላይ ነው። የፋኖ ትግል የማንንም ገፊ ግን አይደለም። ሁሉም የክርስትና፣ የእስልምና፣ የፕሮቴስታንት አማኞች የሚከበሩበት እንጂ አንዱ ከአንዱ ተለይቶ የሚታይበት አይደለም። አንዱን ከአንዱ ገፊ በማስመሰል የሚገልጹት አማካሪዎች እነ አስረስን እያጠፏቸው ነው፣ እያጠፏቸው ነው። ገና ለገና አሜሪካንን ለማስደሰትና ስልጣን ለመቀበል ብለው የአማራ ፋኖ በጎጃምን እምነት አልባ ፓጋን የፋኖ መሪ ለመፍጠር እየተንደፋደፉ ነው፣ እየተንደፋደፉ ነው። ገና ለገና አሜሪካን ለማስደሰትና ስልጣን ለመቀበል ብለው እምነት አልባ የፓጋን ፋኖ መሪ ለመፍጠር በመፍጨርጨር ምን የሚሉት ሴራ ነው። የአማራ ፋኖ አንድነት እንዳይሳካ የተደረገው በዚህ ምክር ምክንያት ነው። በቃላት አክሮባት አማርኛ እየሰነጣጠቁ በመገለባበጥ ለማሞኘት መሞከር ትልቅ የአማራን የመካድ ሂደት ነው ይለኛል። በዚህ ምክንያት የተነሳ በጎጃም አይታችሁ ከሆነ መስቀል የሚያደርግ ፋኖ እየጠፋ ነው። በጎጃም ዳዊት ይዞ የሚዋጋ ፋኖ እየጠፋ ነው። ይሄን ደግሞ ፓስተር ምስጋናው አንዱዓለም የተናገረው ምንድን ነው ያለው? ዳዊትና መስቀል ይዞ እንደገና የእስልምና ቆብ አድርጎ የሚዋጋ አማራ ካለ ይሄ ትክክል አይደለም ባለው መሰረት፣ ስለዚህ እምነት የሌለው አሜሪካኖቹ የሚፈልጉትን ሊብራል የሚሉትን እንትን ለመፍጠር እየተሞከረ ነው ማለት ነው። አሁን ዘመነ ካሴም ያን መስቀሉን ከቷል። አስረስ ማርያም የለውም። መጀመሪያም አብዛኞቹ የጎጃም ፋኖዎች ደብቀውታል። ከነገ ጀምሮ ያወጡታል። አሁን ዘመዴ ተናገረ ብለው ፎቶ ተነገ በኋላ ተመልከቱ። ዳዊቱን ሁላ አንጠልጥሎ እንደውም የቄስ መስቀሉን ላይ ይዞ አስረስ ሃሌሉያ ሊል ይችላል። ግን አሁን ባለው ሁኔታ ይሄ ነው እና ይሄንን ነግሬያቸዋለሁ። የገዱንና የይልቃልን ሃይማኖት እኔ አላውቅም። የገዱና የይልቃልን ሃይማኖት እኔ አላውቅም። መዓዛ መሐመድ ግን ፕሮቴስታንት ናት። መስከረም አበራ ፕሮቴስታንት ናት። መዓዛ መሐመድ ፕሮቴስታንት ናት። ቴዎድሮስ የሚባለው ይሄ ሪዮት ላይ የሚቀርበው የተሰደደው ልጅ አባይ ሚዲያ ላይ የነበረው እሱ ፕሮቴስታንት ነው። መዓዛና እሱ አንድ church የሚያመልኩ የነበሩ ናቸው። እነ አስረስ እነ መዓዛን ሰምተው እነ መስከረምን የሚጠሉት ግን ለምንድን ነው ብዬ ጠይቄ ነበር። መስከረምም ፕሮቴስታንት ሆና መዓዛም ፕሮቴስታንት ሆና የመዓዛን ምክር ተቀብለው የመስከረምን የሚጠሉት ለምንድን ነው ብዬ ጠይቄ ነበር። ለዚህ የተሰጠኝ መልስ መስከረምን የሚጠሏት ከዶክተር ወንደሰን ጋር ስለነበረች ስላበረች ይመስለናል። ዶክተር ወንደሰን ኦርቶዶክስ ነው። ለዚያ ይመስለኛል መስከረምን የሚጠሏት እንጂ በጎጃምነት መስከረም ጎጃሜ ናት። አብዛኛው ውጭ ያለው በተለይ አሜሪካ ያለው ጸረ ኦርቶዶክስ አስመሳይ እኮ ነው። የኛው የምስራቅ ጎጃሙም ቅባት ሃይማኖት እኮ ቀላል አይደለም። ተመልከት ይሄን መታወቂያ ብለው መታወቂያውን ያሳዩኝ እነሱ ናቸው። ለምስራቅ ጎጃም ብቻ የተዘጋጀው መታወቂያ ላይ ሃይማኖት የግድ ጥቀስ ይላል። ቅባትና ኦርቶዶክስ እንድትል እየተገደደ ነው። ለቅባቶቹ ድጋፍ እየተሰጠ ኦርቶዶክሶቹን ግን መቀጥቀጥ ነው የተያዘው። ስለዚህ ከባድ ችግር ጎጃም ውስጥ ይፈጠራል ነው የሚሉ። የጎጃም ፋኖዎች ውስጥ ምልክቶች እየታዩ ነው ግን ብዬ ጠይቄያለሁ። አዎ በሚገባ እየታዩ ነው። አሁን እኮ ጎጃም ውስጥ አብዛኛው ፋኖ ዳዊቱን እንዲጥል ተደርጓል። መስቀሉንም በጥሷል። በገና ጾም አሁን ባለፈው በገና ጾም ራሱ ከብት አርደው እኮ ነው የሚበሉት። ደቡብ ጎንደር የጎርጎራ ሪዞርት ሲመረቅ መከላከያው በአርብ ቀን ስጋ አረደ ተብሎ ጦርነት ተከፍቶ ሰው ነው የሞተው። በዚህ በጠንካራ ማህበረሰብ ውስጥ በጎጃም ማህበረሰብ ውስጥ የአማራ ፋኖ አመራሮች በገና ጾም ራሱ ከብት አርደው ነው የሚበሉት ሊብራል ለመባል። በዚህ ጥብቅ ሃይማኖት ባለው ማህበረሰብ ውስጥ መከላከያው በጾም አርዶ አበላ ብሎ ጦርነት በሚከፍት ማህበረሰብ ውስጥ ፋኖ ራሱ ከመከላከያ ብሶ አርብና ሮብ የገናን ጾም አርዶ መብላት በመጀመሩ የጎጃም አማራ ደንግጧል። 60ና 70 ሺህ ብር እየከፈሉ ከአዲስ አበባ ጭምር ሴት እያስመጡ በሞተር ሳይክል ጫካ እያስገቡ የሚወስቡ የአማራ ፋኖች መሪ ተፈጥረዋል። ቆሻሻ ታሪኩን መጻፍ አለበት። መጽሐፍ ቅዱስ የጽድቅ ነገር ይጽፋል፣ ቆሻሻውንም ይጽፋል። መጽሐፍ ቅዱስ የዳዊትን ልበ አምላክነት ጽፎልናል። መጽሐፍ ቅዱስ የዳዊትን አመንዝራነት፣ የዳዊትን ነፍሰ ገዳይነት ጽፏል። መጽሐፍ ቅዱስ የንጉሥ ሰለሞንን ጽድቁን ቅድስናውን ጽፏል። መርከሱን ለጣዖት መንበርከኩን ጽፏል። መጽሐፍ ቅዱስ የሶምሶምን ኃይሉን ብርታቱን ጽፏል። እዛው ደግሞ መጽሐፍ ቅዱስ የሶምሶንን በደሊላ ፍቅር ታውሮ ኃይሉን ማጣቱን፣ ማመንዘሩን፣ መውደቁን ተጽፏል። መጽሐፍ ቅዱስ ጽድቅን ይጽፋል። መጽሐፍ ቅዱስ ክብርንም ይጽፋል። ሰው ልጅ ደግሞ እንደዚህ ነው። የአማራ ፋኖ በጎጃም አይነካብን፣ ልታፈርስብን ነው ምናምን ማጋጣ ሁላ። እኔ የመጽሐፍ ቅዱስ አስተማሪ ነኝ። ትሰማኛለህ፣ ዝም ብለህ ትሰማኛለህ። ጽድቅህን እጽፍልሃለሁ፣ ኃጢአትን እጽፍልሃለሁ። ታስተካክላለህ፣ ታስተካክላለህ። ዘማዊ ጋለሞታ፣ ነፃ የምታወጣውን ህዝብ እየቀጠቀጥክ እየዘረፍክ መምህራንን እየገደልክ ካህናትን እየገደልክ ከመስጊድና ከቤተ ክርስቲያን ከሙዳየ ምጽዋት እየዘረፍክ አንተ ነፃ የምታወጣው እቀጠቅጠሃለሁ፣ እቀጠቅጠሃለሁ። ምን አባት አመጣለህ? ምን አባት አመጣ? Interest አለኝ። አዎ interest አለው ይትለኝ። አዎ interest አለኝ። ኢትዮጵያዊነቴ interest አለኝ። ኦርቶዶክሳዊነቴ interest አለኝ። የኔ ወገን መሆናቸው interest አለኝ። ወይ አያቴ ወይ አክስቴ ወይ አጎቴ አማራ አግብቷል፣ ወይ እኔ አማራ አግብቻለሁ፣ ወይ ልጆቼ እንዲህ ነን። ኢትዮጵያ የሆነ በኢትዮጵያ ጉዳይ አያገባህም የምትል የለም። እቀጠቅጥሃለሁ፣ እቀጠቅጥሃለሁ። ብወርድ ከመረጃ ቲቪ ነው። ከመረጃ ቲቪ ብወርድ በግርማ ካሳ ነው። ተመልሼ እመጣለሁ፣ ተመልሼ እመጣለሁ። ስለዚህ እውነቱን እንትን ትላለህ ማለት ነው። እሺ ቀጥልልኝ እለዋለሁ፣ ይቀጥልልኛል። ሶስተኛ፣ መከላከያው ክልሉን ለቆ የሚወጣልን ከሆነ ቅድሚያ በዋና ከተማ አጠገብ ያለን እኛ ስለሆንን በክልሉ ከተማ ማለት ነው እንገባና ተቆጣጥረን እንቆያለን። ከዛ በኋላ ለሶስቱም ክፍለ ሀገር ፋኖች ጥሪ እናደርግና እኛ የጠሪነትና የመሪው ሚና ይዘን ስልጣኑን እንደለድለዋለን የሚል ነው። እና አስረስ ይሄን የሚፈልጉት ለስልጣን ብቻ አይደለም።
አማራዊ አንድነት ከሌለ የጋራ ዲፕሎማሲ፣ የጋራ ስራ አይኖርም። በዚህ መካከል ታጋዩ ይሰለቻል፣ ትግሉም ይዳከማል። በተራዘመ ጦርነት መሃል ብአዴን እግሩን ይተክላል በሚል ብአዴናዊ እሳቤ ነው። ስለዚህ አሁን በመረጃ ቲቪ አንዳንድ ፕሮግራሞች ላይ የአማራ ፋኖ እንደዚህ ያደረገ፣ በኤቢሲ ፕሮግራም ላይ ዛሬ ድል አደረገ፣ በሮሃ ሚዲያ ላይ ዛሬ እንደዚህ ተቆጣጠረ፣ ሶስት ሚኒሻ ከክላሽና ከቆመ ጠብቀኝ ጋር ገባ፣ መከላከያው ተፈረከረከ፣ መከላከያው ምን አትሳለ የሚለው ቁጩ ነው። ከዛ መሬት ላይ ያለው እንዲህ ምንድን ነው? እኛ ያለነው እዚህ ነው። ዜናው ደግሞ እንዲህ ነው። አስረስ ማረ ደግሞ ወጥቶ አብይ አህመድ ደንግጧል፣ አብይ አህመድ ተስፋ ቆርጧል፣ አብይ አህመድ ወደ እንትን ሊሰደድ ነው፣ አብይ አህመድ እንትን ሆኗ ይላል። ከዛ አብይ አህመድ ባህር ዳር ይመጣና ሳይክል እየነዳ ይሄዳል፣ ህዝቡ እንዲሰለች። ከዛ አብይ አህመድ ጎንደር ይሄድና ብስክሌት እየነዳ ከሚስቱ ጋር እንትን ሰኞ ማክሰኞ ተጫውቶ ከዛ የጎንደርን የፋሲልን ግንብ የሼክ የኑራ ሁሴን ሐውልት መስጊድ አስመስሎ በኖራ ለብዶ አሁን ቱሪስት እንኳን አይመጣም ጎንደር። አሁን ቱሪስት ጎንደር አይመጣም። ቱሪስቱ ጎንደር የሚመጣው ጥንታዊ ይዘቱን፣ ግርማ ሞገሱን፣ በእርጅና ውስጥ ያለውን ውበት፣ በእርጅና ውስጥ ያለውን ድምቀት እንጂ ይሄ peacock የሆነ ጋለሞታ ዘማዊ እንደ ሴተኛ አዳሪ የተብለጨለጨ የፋሲልን ግንብ የሚያይ የለም። እንደውም የዓለም አቀፉ የቱሪዝም ወይም ደግሞ የቅርስ ዩኒስኮ የፋሲልን ግንብ ከቅርስነት ያወጣዋል። ይህን ኦሮሞዎቹ የፈለጉት፣ አብይ አህመድ የፈለገው ይሄን ነው። ጠብቅ አሁን ቤተ ጊዮርጊስን ጠብቅ፣ ቤተ መድኃኔዓለምን ነጭ ኖራ ቀብተው መብራት። አይ አማራ አያሌው መንበር ጎንደር አበራች አለ። ፋራ ስለሆነ፣ ሰገጤ ፋራ ስለሆነ አዲስ አበባን አያውቃትም እኮ አያሌው መንበር። ብአዴን በቃ ከባህር ዳር ቦሌ ላከው፣ ከቦሌ በ connection ቀጥታ ወደ አሜሪካ መጣ እና አሁን የፋሲል ግንብ የአረብ ሀብታም ቤት መስሎ መብራት ስለበራለት በእውነት ጎንደር ደመቀች እና ትዋ ጎንደር ሰገጤ እና ትግሉን ማሰልቸት ነው የተፈለገው በሚገባ። አሁን በዚህ መሃል በተራዘመ ጦርነት መሃል ብአዴን እግሩን ይተክላል በሚል ብአዴን ሀሳብ ነው። ብአዴን እየተከለ ነው። ጎጃም እየተከለ ነው። አሁን ትላንትና ሹመት ሰጥተዋል። ሹመቱ በፊት የብአዴን የጤና መምሪያ የነበረ፣ በፊት በብአዴን ምንትስ የነበረ የነ ቶማስ ጃጀው ወንድም ጓደኞች የነ ምንትስዬ ብአዴኖች አምጥተው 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 ሰጥተዋል። የፋኖ መሪዎች አልነበሩ እኔ የሚያደርጉ ነበሩ። ትግሉን የጀመሩ፣ ያቀጣጠሉ፣ ህዝቡን ያደራጁ፣ ከነዚህ አሁን ከተሾሙት ጋር ሲዋጉ የነበሩ፣ እነዚህ አሁን አስረስ ማረ የሾማቸው፣ በዘመነ ማህተም የሾማቸው ብአዴኖችን ሲዋጉ የነበሩ አሁን በቃ እግርህን ብላ ተብሏል። ምናልባትም አንድ ቀን በድሮን ይመታሉ። ለስብሰባ ተብሎ ይጠራሉ። ለስብሰባ ስትጠራ ትመታለህ። ይህን system ልንገራችሁ። አስረስ ማረ አንድ ድርጅት ፍጠሩ አልናቸው። ከዛ አንድ ድርጅት ሊፈጥሩ መጡ። ሻለቃ ዝናቡ ወደ ስብሰባው ና ተባለ። ዲማማ declaration የሚባለው ሊደረግ ከዛ በኋላ እየመጡ እያለ ጠረጠረና ዝናቡ ምን አለ? ቆይ እንደዚህ አላድርጋልና የሆኑ ልጆች እንዲታጀቡና እንዲሄዱ፣ ከዛ ምናምን እንደዚህ ፈንጠርጠር ብለው እንዲሄዱ፣ ከዛ ምናምን እንዲሄዱ ደረሱ ማለት ነው። ከዛስ ድሮኗ መጣችና ያ የታጀበው ዝናቡ ይሆናል ብላ አስባ ወስዳ አፈር ከድሜ ያበላቸው። ሁለቱ ልጆች ብጥስጥሳቸው ወጣ። ከዛ እነ ዝናቡ ተበታተኑ። ነገር ግን ሄዱ። ደውላችሁ ነው መጠየቅ። እኔ document ስላለኝ፣ መረጃ ስላለኝ ነው የማወራው። ዝናቡ የነገረኝን ነው የምነግራችሁ። ሻለቃ ዝናቡ የነገረኝን። ከዚያ በኋላ ያንን የነዛ ልጆች አስከሬን ይዘው ሄዱ። ከዛ ሲመጡ እናስረስ ምንም አልመሰላቸውም። ሁለቱ ልጆች እንቅበርና ወደ ውይይታችን እንግባ እንኳን አላሉ። እነዛን የተበጣጠሱ አስከሬኖች አስቀምጠው የሚፈለገውን ዝባዝንኬ ጽፈው መግለጫ የሚሉትን አንበው ከዛ በኋላ ልጆቹን እንኳን ሳይቀብሩ በቃ እኔ ልጆቹን እዛው አፈር አፈር መለስ አድርገው ነው የሄዱት። አዎ፣ እዛ ያለው ሴራ አስረስ ማረን ማትነካ ድሮን አለች። አሁን ሻለቃ ዝናቡ ያኔ ቢሞትስ እግዚአብሔር እንኳን አወጣ፣ ተጠንቀቁ ነው ያልኩት። ማንችሎትም አብሮት ሆኖ ነው የደወሉልኝ፣ አብረው የነገሩኝን ነው የምነግራችሁ። ስለዚህ ያሉትን አጥፍቶ በብአዴን መተካት። ስለዚህ አሁን የሚመጣው እከሌ እከሌ ማን ነው ይሄ? እንዴ ይሄ የጤና ቢሮ ኃላፊ አልነበር እንዴ? አዎ እህቶቻችንን ሲያመክን የነበረ አሁን ፋኖ ሆነ። አዎ ይሄ ደህንነት ምን አልነበር እንዴ? አዎ አሁን ደግሞ ፋኖ ሆነ። አዎ ማን ነው ይሄን የሚያደርገው? አስረስ ማረኝ ከማጋ ውጭ ካለው ኃይል ጋር ማለት ነው። እንግዲህ ለዚህ ማሳያ የሚሆናል ወይ ብያቸው ነበር በሚገባ። አሁን እኮ እነ ሻለቃ ዝናቡ ጀምረውት የነበረውን የአማራ ፋኖ ህዝባዊ የማድረግ ትግል ቀልብሰውታል። አርበኛ ዘመነ ካሴ ሲመጡባችሁ ሽሹ ብሎ ጎጃም ፋኖ ከከተማ ዳር ወደ ገጠር ቀበሌ ወርዷል። ከቀበሌም እየሸሸ ነው። መጨረሻው ሸሽቶ የት እንደሚደርስ እንጃለቱ። አትተኩስ ሽሽ የሚል ብአዴን እኮ ነው የተፈጠረው። ለምሳሌ ላንሳልህ ዘመዴ ብለው የነገሩኝን እዚህ ጋር ማለት ባህር ዳር ላይ ፋኖ አማኑኤል የሚባል እና ፋኖ ማንቼ የሚባሉ ነበሩ። ማንቼን አሁን ቅድም ነግራችሁ ነው። በተለይ ማንቼ ብአዴን ነው፣ አጎቱ ነው ምናምን አቶ እዘዝ እህቱም ነግራኛለች። እህቱ ደውላልኛለች። እህቱ የእሱ እህት የማንቼ እህት እዚህ ከስዊድን ደውላ አልቅሳን የነገረችኝ። አባረውታል፣ ለምን አገባ ነው የሚሉት፣ ዘር ተካ ብለነው ነው እኛ ምናምን ብላ እየየ ብላ አልቅሳብኛለች። እዛ አበበ በለው ላይ እህቱ ደግሞ አስቱካ ዘሐረር ምናምን ብላ እኔን ስትሰድብ የምትውል ነበረች። እዛ የአበበ በለው admin ሆና አሁን ሲጨንቃት እኔ ጋር ደውላ ዘመድዬ ምናምን ስትል የነበረች ናት። እና ሁለቱም ሌቦች ናቸው፣ ምንትስ ናቸው ምንትስ ናቸው ብለው ስም ሰጥተው አባረሯቸው። እውነትም ሌባ ነበረ፣ ሌባም ያልነበረ ነበረ። ከዛ የከተማ ኦፕሬሽኑ ቀጥ አለ። አዎ ማንቼ ሴትና አረቄ ይወዳል፣ የታወቀ ነው። በዝርዝር ያው መጣበታለሁ። ከዚያ ብልጽግና እንደፈለገ የሚፏልልበት፣ እነ ጀነራል አበባው ውለው የሚያድሩበት፣ እነ ብርሃኑ ጁላ ካባ የሚሸለሙበት፣ አብይ አህመድ ብስክሌት የሚነዳበት፣ ሚሊሻ የሚሰለጥንበት ከተማ ሆነ። እና አስረስ ፋኖን አፈግፍግ ብለው ብአዴን እግር እያስተከሉት ነው። በጎንደርም ባዬና ሀብቴ ታርቀናል ብለዋል። በነ ሰለሞን ይመራ የነበረውና የከተማ ኦፕሬሽን ይሰራ የነበረው የጎንደር በጋሻው እና አጼዎቹ ክፍለ ጦር ከነ ሀብቴ ከተገነጠሉ በኋላ አለቀ። ጎንደር የብአዴን መፈንጫ ሆኗል። ይኸው ዘመዴ አብይ አህመድ ፈነጨባት። በጎንደር ለአብይ አህመድ ተዘፈነለት። የፋሲል ቤተ መንግስትን ባሌ የሚገኘው እንዳልከው የሼክና ሁሴን መስጊድ አስመስሎ ነጭ ኖራ ቀብቶ ጎንደሬን በቁሙ ቀበረው አብይ አህመድ። ጎንደሬን በቁሙ ገደለው አብይ አህመድ፣ አዋረደው ነው የሚሉት። ሰለሞን ዘባህር ዳር የመሃል ባህር ዳር የቀበሌ 06 ልጅ ነበር። እሱ ከጀርባው ሲመታ በእሱ ስር የነበሩ ከ2000 በላይ የከተማዋ ልጆች ብትንትናቸው ወጣ። ማንቼ የጭስ አባይ ልጅ ነው ያደገው የተማረው ባህር ዳር አማኑኤል ከሰባት አሚት ወረድ ብላ በምትገኝ የቅንባባ ልጅ ነው። በጦርነት ውስጥ እንግዲህ አሁን ማለት ነው የተባለችዋን ፊስቱላ ያሳደደ ልጅ አገባ፣ ብአዴን ነው። በሶማሌ በኩል 100 ሚሊዮን ብር ገብቶለታል። የደቡብ ጎንደር ልጆች ነው የሚያስታጥቀው፣ እሱም ደቡብ ጎንደሬ ነው። ከፋፍዴን ጋር ይሰራል ብለው ከአማራ ፋኖ በጎጃም አንሳፎ አባረሩት። ከካርሎስ ቀበሮ ገንዘብ ይከፈለዋል፣ ዘመነን ሊያጠቃ ይፈልጋል ብለው ፕሮፓጋንዳ ሰሩበት። ልጁ ጠፋ። ሰሞኑን ሄኖክ የሚባለው ልጅ ማንቼን አዋርዶ ቪዲዮ ከሰራ በኋላ አንተ ባህር ዳር ነኝ፣ ስለ ማንችሎት የሰማሁት አለ፣ ከጎጃም ፋኖ ከተባረረ ቆየ ብለህ ከጻፍክ በኋላ አስረስ ማረ ተሯሩጦ ማንቼን ካለበት አምጥቶ ከዘመነ ጋር አስቀምጦ ፎቶ አንስተውት ሲያሯሩጡ ተዋሉ። ማን ነው በርቱ ያለው? መዓዛ መሐመድ። ማን ነው በርቱ ያለው? ተስፋዬ ወልደ ስላሴ። ማን ነው በርቱ ያለው? አልማዝ ባለጭራ። ማን ነው በርቱ ያለው? ሄኖክን ተመልከት። ሄኖክ ምንድን ነው ያለው? ኤዲያ መታረቅ ምንትን ማለት ምናምን ግን በቃ በርቱ ነው ያለው። ምክንያቱም ሲቀጠቅጠው ስለከረመ በዛ በኩል ቀጥቅጥ ተብሎ ነበር። ከዛ እኔ ምን አልኩኝ? ስልጣን ከሌለው ማንቼ ፎቶ ተነስቶ ማሯሯጡ ምን ይጠቅማል ስል ዛሬ ደግሞ ማንቼን እንዳያችሁት ስልጣን ሰጥተነዋል፣ የዝናቡ አማካሪ አድርገናል አሉት። ይሄ አይሰራም ነው የኔ። እዚህ ላይ የፎቶ ፖለቲካው የሚጎዳው ዘመነ ካሴን ነው። ዘመነ ካሴን አንዴ ጉቺ፣ አንዴ ወርቅ ሰዓት፣ አንዴ ወርቅ ቀለበት ድርድር ፎቶ እንዲነሳ አድርጎ ደርድሮ ፎቶ እንዲነሳ አድርጎ የሚያስቀጠቅጠው አስረስ ማረኝ ነው። ዘመነ ፎቶ ሲነሳ አይጠነቀቅም።
በጎን ደግሞ እናስረስ በከፈቱት በጊዮን ሚዲያ በኩል በምናላቸው ስማቸው ለድርጅቱ የተላከን ብር ለዘመነ እንደተላከ አድርገው ሴራ ሰርተው ዘመነን የሚያስጠይቅ ፕሮፓጋንዳ ይሰሩበታል። በጎን እነዋን አማራዎች አጀንዳውን ተቀብለው ብሩን ዘመነ በልቶታል፣ በበግና በፍየል በቁርጥ ነው የተበላበት፣ በሆድ ነው ብሩ ያለቀው ብለው ያስወግሩታል። ኧረ ተወኝ ዘመዴ ይላል። ይሄ ምንድን ነው? እንትናና ምን አላቸው ስማቸውና አቶ ተፈራ ያወሩት ነገር እኮ ምንድን ነው ብዬ ጠየቅኩኝ። እንዴ እስከዚህ ድረስ እንትን ይላል እንዴ ብዬ ስጠይቅ፣ አይ ዘመዴ አልገባህም ማለት ነው፣ እስቲ ይሄን ጠይቅ አሉኝ። ምን ብዬ አልኩኝ። ይኸው ይመጣል። እሺ፣ አንደኛ ከኔ ጋር ናቸው። አለን አለን በሉ፣ አለን አለን በሉ። አሁን የሚፈነዳው ነገር እኮ ቀላል አይደለም። አለን አለን በል ግባ። 150,000 copy link share number one። አሁን daily number 66 ላይ ነን እኛ። በዓለም ላይ ስንተኛ እንደሆንኩ ታያለህ። ቀጥል። Copy link share አድርግ። ላይ ያላችሁ ገባ ገባ በሉ፣ ገባ በል። ምን አባቱ ሪፖርት ያመጣል? ምን አባቱ ያመጣል? ልጠይቅ ነው። መጀመሪያ ቪዲዮ ላሰማ። መጀመሪያ ቪዲዮ ላሰማ። ቪዲዮ ላሰማችሁና ከዚያ ከቪዲዮ በኋላ እናንተ እንትን ትላላችሁ ማለት ነው። ስሙ አላችሁ። አለን አለን በል፣ አለን በል፣ አለን። እኔ ጎጃሜው በል፣ እኔ ጎጃሜ፣ እኔ የበላይ ዘለቀ የእጅጉ ዘለቀ ልጅ በል፣ እኔ የአማራ ፋኖ በጎጃምን በላቤ መሰረትኩ እኔ አለው በል፣ አለው በል፣ አለው በል። ብአዴን እንዳትል፣ አገው ሸንጎ ውጣ ከዚህ። አለው በል። እኔ የሊቀ ሊቃውንት አለቃ አያሌው ታምሩ ልጅ አለው በል። እኔ የመላከ ብርሃናት አድማሱ ጀንበሬ ልጅ አለው በል። እኔ የዶክተር ሐዲስ ዓለማየሁ ልጅ አለው በል። ዘራፍ በል። እኔ የኔታ ዮፍታሔ ንጉሴ ልጅ አለው በል፣ አለው በል። የሊቃውንቱ ሀገር፣ የእነሞሆይ ገላነሽ ሀገር አለው በል፣ አለው በል። ተፈለግ የይሁኔ በላይ፣ እኔ የይሁኔ በላይ በል። ተፈለግ እንደፈለግ አለው በል። ጎጄ መለኛው በል። ግድ የለም፣ ግድ የለም። እኔ ኮሶ ነው የማጠጣው፣ ኮሶ እንዲመርህ ነው የማደርገው። እንግዲህ አሁን ዘመነን ለማስመታት የመጣች ዋና አዋራዎች አሉ። ቤተልሔም አለች፣ ግርማ ካሳ አለ። እንደገና ደግሞ እነ በላይነህ ሰጣርጌ አሉ። እስማኤል ዳዊት እሱ ኦሮሞ ነው። እሱም እስማኤል ዳዊትም ኦሮሞ ነው። እስከ ዘጠነኛ ክፍል ኦሮሞ ነበረ። ከዛ ወሎዬ ሆኗል። አሁን የቅድስተ ማርያም ልጅ ነው። የኔ ወዳጄ ነው። አሁንም በእግዚአብሔር እጅ የተያዙ ናቸው። ግርማ ካሳ በእግዚአብሔር እጅ የተያዘ ነው። በእግዚአብሔር እጅ የተያዘ ነው። ከሞት የተረፈ ነው። እስማኤል ዳዊት አልጋ ላይ ሆኖ ነው እኔን የሚያናግረኝ በልብ case። አማኑኤልንም ፊቱን የምትመለከቱት ነው። ጉበት መስሏል። የአማራ ደም ገና ዋጋ ይሰጣል። ገና ዋጋን ታገኛለህ። ፍረድ መድኃኔዓለም ፍረድ። በአማራ ደም የቀለዱትን፣ በንጹሐን ደም የቀለዱትን ፍረድ። አዋርዳቸው፣ ሽክክ አድርጋቸው፣ ሽክክ አድርጋቸው፣ ሾካካ ምሽቆቆ አድርጋቸው። አሳያለሁ፣ እመጣባለሁ። ቃሌ ይሰብርሃል፣ ይሰብርሃል፣ ቃሌ ይሰብርሃል፣ ቃሌ ለቅ መስሏል። አሁን ምንድን ነው የተያዘው? እንግዲህ ያቺ ቀርታለች። አሁን እነ መሳይ መኮንን ቀርተዋል፣ እነ ምናምን ቀርተዋል፣ ምናምን ቀርተዋል። ይሄ አስረስ እየወጣ እያለ እየተሳሳተ መቀጥቀጥ ቀርቷል። አሁን ምንድን ነው ያደረጉት? በዚህ በኩል ዘመንን ማስቀጥቀጥ ነው የያዙት። ከዛስ ምን አላቸው ስማቸው መጣ። ምን አላቸው ስማቸው ጊዮን ብሎ በከፈተው ቴሌቪዥን በኩል መጣና አቶ ተፈራ የሚባሉትን ሰውዬ አመጣቸው። አቶ ተፈራ ማለት ከታማኝ በየነ ጋር ግሎባል አሊያንስ ውስጥ ሲሰሩ የነበሩ፣ ከዛ ወጥተው ከይልማ ኃይሉ ጋር ሽመልስ አብዲሳን እንከሳለን፣ የዘር ማጥፋት ተፈጽሟል ብለው እኔ ራሴ የለመንኩበት፣ ሌሎቹ የለመኑበት የኦርቶዶክስን ብር ይልማ ኃይሉ እና እሳቸው ያረጉ፣ ሻለቃ ዳዊት ገንዘቡን አምጡ ብለው ቢነግሯቸው እስካሁን ጸጥ ያሉ ሰው ናቸው። ኑሯቸውን በሙሉ የሚገፉት በአማራ case፣ በኢትዮጵያ case ገንዘብ ያለበት ቦታ በመቀመጥ ያሉ ናቸው። አፍራለሁ እኔ።